እኔ አሁን የመጨረሻው እንትን
ምንም ማለት ነው። ምንም አይጠቅምህም። የምታውቀውን ነገር
ታውቀዋለህ፣ ታውቀዋለህ። ቶሎ ብለህ ወይ አዎ ወይ አይደለም በለኝ ሀሰን፣ ቶሎ በል። እኔ ለወንድ
ያው እየተናደድክ ነው እኮ፣ እኔ እንድትናደድ አልፈልግም።
ልጅ ያቦካው ምግብ ለራት አይበቃም ይላል የሀገሬ ሰው ሲተርት ማለት ነው። ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። እንደምን ዋላችሁ፣ እንደምን አመሻችሁ? እግዚአብሔር ይመስገን። እንግዲህ ያው ድራማውን እየቀጠለ ነው፣ prank ኡ እየቀጠለ ነው ማለት ነው። እና በጣም ይደብራል ማለት አሁን እሷ አሁን ከሌላ ሰው ጋራ ነው እንደሆነች ነው አሁን prank እያደረጉት ያሉት ማለት ነው። አሁን በዚህ moment የሆነ ነገር ቢሆንስ ወይስ የሆነ ነገር እንትን ቢል ልክ እንደ ወንድሟ ማለት ነው የሆነ ወደ ሌላ ቦታ እሱ እንደዛ አይደለም፣ ብሩኬ እንደዛ አይነት ልጅ ነው ብዬ አላስብም። አሁን ወንድሟ በእነዚህ በ prank የመጣ ነው እዚህ ውስጥ process ውስጥ የገቡት ማለት ነው። የድሮ ፍቅረኛዋ ሊሄድ የቻለው እሷ ስለ እንትን የማይሆን prank አድርጋው ነው። በልህ እልህ ነው፣ በልህ እልህ፣ ሁለቱም እልህ ሆነው የማይሆን ቦታ ውስጥ ገብተው ተገኙ ማለት ነው። So አሁን ብሩኬ እንደዚህ prank አደርጋለሁ ብላ እሷ prank ብትደረግስ ጥፋቱ የማን ነው? ሙሉ በሙሉ የራሷ ማለት ነው። ዱቄቱ አንቺም አምጪው አንቺም ፍጪው ይላል ሀገሬ ሰው የምር። እና ብዙ እያየሁ ነበረ በገዛ እጇ ማለት ነው። ብዙ ብዙ በቃ በስማም እንዴት ጊዜው ደግሞ በጣም በጣም እንትን ቴክኖሎጂ በጣም ረቀዋል። የራሷ ፎቶ እንትን ብለው የሆነ ረቆት ፎቶ ምናምን አቀነባብሮ እንትን እያደረጓት ነበረ እና በገዛ እጇ ማለት ነው። እና አሁን ሀይሚና ሀሰን አንድ ላይ ነው prank እያደረጉት ያሉት ማለት ነው። So በዚህን ያክል መርዘም አልነበረበትም። ደግሞ የሚያናድደው ነገር የሀሰን ድርቅና ማለት ነው። የሀሰን ድርቅና በጣም ያናድዳል። ምንም prank ቢሆንም ማለት ነው። ምንም prank ቢሆንም አሁን እች ልጅ የምር የምር ማለት ነው አድርጋ ቢሆን እንደዚህ ያወጣል ማለት ነው። የምር አድርጋ ቢሆን ማለት ነው። አስቡት እስኪ አሁን እኔ እንጃ እውነትም ብሩኬ እንደ ወንድሙ ቢሆን ቢወደው እሷም እንደዛ ቢሆን ማለት ነው። ሁለታቸውም ከካሜራ ጀርባ ማውራት ነበር የነበረበት ሁለታቸውም ማለት ነው። ግን ደግሞ prank ነው፣ really ሆኖ እንደዚህ ያደርጋሉ ብዬ አላስብም። ፎቶ አሳይ ብል ፎቶ አላሳየም። አንድ prank መሆኑን በዚህ ታውቃላችሁ። ሁለተኛ ነገር ደግሞ ቪዲዮ ከመጀመሪያ እስከ መጨረሻ ካያችሁት አንድም ቦታ አለማለም ማለት ነው። ትላንትና የማለው ወላሂ ስል ሰምታችሁታል። ስልኩን እንዳይሰብረው ብዬ መስሎኛል ይመስላል እንደዛ ማለት ነው። ግን ደግሞ ትላንት ምሏል ሁለቱም ሀሚም ሀይሚም እሷም ማለት ነው። ግን ሀይሚ የእውነት በጣም በጣም ኃይለኛ ነች፣ በጣም ማለት ነው። እኔ እንጃ በዚህን አካሄድ የእውነት እስከ መጨረሻ ይሄዳሉ ብዬ ከብሩኬ ጋር እኔ አላስብም። ምክንያቱም እሷ prank ኡ የነገረችው ቀን እኔ prank ሳረግህ አንተም እጥፍ ስታረገኝ እኔም እጥፍ ሳረግ በ prank በ prank ልናልቅ ነው ወይ ብሏለች አደለ? እና አጨብጭቤ ልቀበልሽ ነው ወይ አላት። አሁን ታዩኝ ያላችሁ እጥፍ አድርጎ ካልተበቀላት ማለት ነው። Prank አንዱ ቀዳዳ የእውነት ትላንትና ወንድሙ በጣም serious ሆኖ ነበር እያወራለው ማለት ነው። እናቴ እንደምን ብላ አስታርቃሽ ንቀት ይመስላል። የምር ንቀት ነው የሚያስመስለው የሚመስለው ማለት ነው። ምላለች፣ ታርቀዋል። እንደዛ እዚህ ውስጥ ትገባለች። አሁን እሱን የፈተነችው ነው እንግዲህ። ብሩክ እግዜር ይሁንክ። የእውነት አሳዘነኝ። ፈተና ነው እንግዲህ ቻለው። እኛ መቼም በቃ audience ከጥፍር ጭቃ አልቆጠረችም ትንሽ ማለት ነው። እንዲያው ምን አይነት ብር ዶላር ብትቀበይ ነው? ኧረ በእናትሽ አናታችን ላይ ነበር ያስቀመጥንሽ። የእውነት የዛን ያክል እንደተወደድሽ ያክል እንዳይጥሉሽ ማለት ነው። እሱን ፍሪ። የምር እኛ አበሾች እኮ ወረተኞች ነን። የምር ከነፈሰበት ነው የምንነፍሰውና ያን ያህል እንደተወደድሽ ያን ያህል እንደተፈመስሽ የእውነት እንደ ወንድምሽ እንደ አብርሃም ወርደሽ ዘቅጠሽ እንዳትገኝ እና በጣም ነው እያስጠላኝ። ማለት ትምህርት ያለው prank ያደረጉ ትምህርት የሌለው ምናምን። አሁን እኮ ይሄ በመጽሐፍ ቅዱስ እንደ ዝሙት ነው የሚቆጠረው ይሄ ማለት ነው። ብሩኬ እንደ ባጣ ቆየኝ የያዘችው ማለት ነው። So ከሌላ ወንድ ጋር መሄድ እሱ እያለ ከሌላ ወንድ ምንድን ነው ይሄ?